አሁንስ ጤነኛ መሆኗ ራሱ አጠራጠረኝ።
ቆይ ምን ማድረግ ይሻላል?
እኔ አላውቅም፣ እኔ አላውቅም።
እንደምን ነሽ መሬት? ደህና ነሽ?
ደህና ነኝ ማማ። እንዴት
ቆንጆ? ደህና ነኝ በጣም እግዚአብሔር ይመስገን።
መቼ መጡ?
ትናንት እኮ ነው የመጣሁት። እየጠየኩኝ ነበር የለችም አሉኝ እኮ። ለመሆኑ አባትሽ እንዴት ናቸው?
በጣም ደህና ነው።
በደንብ ተሻላቸው?
አሁንማ እኮ ሙሉ ለሙሉ ድኖ ሀገር እየበጠበጠ ነው።
ወይ የኔ ድንቡሽቡሽ እንዴት ናፍቀሽኝ እንደነበረ በእኔ ልሳምሽ። የኔ ድንቡሽቡሽ የኔ ቆንጆ።
አያቴ እኔን ሳትስሚኝ
10 ጊዜ ሰላምታ መቼም አንዱ ለነገር ነው ይባላል። እንዴ ጠዋት ተገናኝተን አልነበር?
እማዬ
ምንድን ነው ምናሴ? እስኪ አንተ እንኳን ተወኝ።
ከአባዬ ጋር ምን ሆናችሁ?
እሱን ተው እባክህ። ዛሬም እንደ ልጅ ነው የሚያየኝ።
ግን እኮ እማዬ እሱም እውነት አለው።
ኧረ የምን እውነት ነው ደግሞ ያለው?
እሱም ትክክል ነው።
ምን ነው ትክክል? እስኪ ንገረኝ።
እማዬ እውነት ግን አምነሽበት ነው ለእርግብ ቤት የምትገዢው?
እንዴ ምንድን ነው? ቆይ ይህቺ ልጅ እንደዚህ ጥምድ አድርጋችሁ የያዛችኋት?
ይሄ እኮ የመጥመድና ያለመጥመድ ጉዳይ አይደለም እማዬ።
ታዲያ ለምን እናንተ በስማችሁ ቤት እንዳለ ስታውቁ ጥያቄ አላቀረባችሁም ነበር?
ይኸውልሽ እኛ ገንዘቡ ላይ አይደለም ችግራችን።
እሺ ታዲያ ምንድን ነው ንገረኛ።
ስህተት እየሰራሽ ቢሆንስ የሆነ ቀን እውነታውን ስታውቂ ለራስሽ ይቅርታ ታደርጊያለሽ?
እንዴ እንዴት ነው ቆይ ስህተት የምሰራው? ይቺ ልጅ ከዚህ በላይ ምን መረጃ ታመጣላችሁ?
እንዴ ምናሴ ያያቸው የሉም እኮ ቶሎ ድረስላቸው፣ ቶሎ ድረስላቸው በቃ።
አባዬ ነገር አባዬ ቀስ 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 ቀስ።
እርግብ ወይዘሮ አስቴርን ከመረዘች በኋላ አሁን ደግሞ ፊቷን ወደ ሀኒቾ አዙራለች። ተራው ያንቺ ነው ሀና፣ እገላገልሻለሁ። አንቺ እያለሽ በጭራሽ እኔ ስኬታማ ልሆን አልችልም። ይህንን ቤተሰብ ሀብቱን ንብረቱን በዝብዤ መሄድ አልችልም፣ ሀሳቤን ማሳካት አልችልም ብላ ቆርጣ ወስና ተነስታለች። እርግብ ለዚሁ ለመጥፎ ስራውን ቢሆንም ግን አንድ ስህተትን ትልቅ ስህተት ተሳስታለች። እቃውን ቆሻሻ ኪስ ብታስቀምጠውም ትዝ ካላት በኋላ ስትፈልግ ልታገኘው አልቻለችም። እና ያንን ቆሻሻ ውስጥ ያስቀመጠችውን መርዛማ መድኃኒት ማን አግኝቶት ይሆን? ማንስ ደግሞ በዚህ ልክ ጉዳት ሊያደርስ ይችላል ብሎ ትኩረት ሰጥቶ አይቶት ይሆን ያነሳው? ሀኒቾ አትመስላችሁም? ሰላም ሰላም፣ ውድና የተወደዳችሁ ውድ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልን እያልን ዛሬም በአዲስና በትኩስ መጥተናል። ኖላዊ ተከታታይ ድራማ በባለፈው ክፍል እንደተመለከትነው እንግዲህ ወይዘሮ አስቴር ተመርዛ ነበር። ወይዘሮ አስቴር የተመረዘችውም እንግዲህ በእርግብ ምክንያት ነበር። እርግብም ለወይዘሮ አስቴርና ለአባቷ ያላት ጥላቻ የተለየ ነው። ምክንያቱም እነሱ ልጃቸው እንዳልሆነች ስለሚያውቁ ያው check አድርገው አረጋግጠው ሳይሆን እነሱ ውስጣቸው ባለው ስሜት ራሳቸውን በማዳመጣቸው ጭራሽ ይችማ የእኛ ልጅ ልትሆን አትችልም የሚል ጥርጣሬ ስላላቸው ይህንንም ለማጣራት ጎንበስ ቀና ስለሚሉ በተቻላቸው መጠን እውነቱን ማወቅ ስለሚፈልጉ ይሄ ነገር ደግሞ እርግብን ሁሌ ይረብሻታል፣ ሀሳቤን አያሳካልኝም፣ ሜላት ቤቱንም እንዳትገዛልኝ እንቅፋት ይሆኑብኛል ያለችውን ሰዎች ማጽዳት ጀምራለች። የመጀመሪያ እርምጃዋ እንደተመለከታችሁት ከወይዘሮ አስቴር ጀምሯል ማለት ነው። በእርግጥም ሜላት ቤት ልትገዛላት ለዛውም ትልቅ ቤት አልቋል በሚባል ደረጃ ላይ የደረሰ የሚያምር ቤት ልትገዛላት በሄደችበት አቶ መስፍን እንደምንም ብሎ ከዛ ቦታ ይዟት ከመጣ በኋላ መኪና ላይ ሲጨቃጨቁ ነበር። እንዴት ትገዣለሽ? አሁን ላይ ቢያንስ ጥርጣሬያችንን እንኳን ሳናረጋግጥ እኛ ጋር የሀብት ጉዳይ አይደለም፣ ግን የማንነት ጉዳይ ነው። ልጃችን ማናት? ሀናስ ምን ልትሆን ነው? እያለ ነበር አቶ መስፍን። አቶ መስፍን ሀና ልጁ እንደሆነች እጅግ በጣም እርግጠኛ ነው። ልጆቹም ቢሆኑ እህታቸው ሀና እንደሆነች እርግጠኞች ናቸው። ወይዘሮ አስቴርም እንደዛው። በተለይ ሰላምና አባቷ መስፍን እንዲሁም ምናሴም ወይዘሮ አስቴርም ለእርግብ ያላቸው ፍቅር ያን ያህል ነው እና ይሄ ደግሞ ሁሌ ስለሚያበሳጫት እነዚህ ሰዎች ናቸው እንቅፋት የሚሆንኝ ይሄ ሻሽ የመሰለ ዱቄት ራስ እያለች አባቷንም ሁሌ ሁሌ ነው ለሱ ያላትን ጥላቻ ለብቻዋ ቢሆን የምትገልጸው። ለሱ ሆና አባዬ ብትልም ለየት ስትለው ግን ይሄን ዱቄት ራስ ምን አባቴ ባርግ ይሻላል፣ በምን አባቴ ልገላገለው እያለች ነበር። ለዚህ ሁሉ ደግሞ ጉልበት የምትሆናት የነበረችው አክስቷ ነበረች። አክስቷም ጋር በተምቾ የተነሳ ተጣልተዋል፣ ተኮራርፈዋል ጭምር። ለምን እኔን ሳታሳውቂ ፍቅረኛ ያሽ በሚል ተጣልተው በጥፊ መታት። ከዛ በኋላ ዘወር ብላለች አክስቱ ቤቱ። በእርግጥም የራሷን ስራ እየሰራች ይሆናል እንጂ ባዩሽ በጭራሽ አርፋ ልትቀመጥ አትችልም።
ባዩሽም ማስመሰሏን ቀጥላበታለች። ይቺ እርግብ የምትባል ምናምን እያለች ስለ እሷ መጥፎ ነገር ማውራት ጀምራለች። እሷ እንድትታመንና ፍጹም ጓደኝነቷ እንዲትሮ በታማኝነት እንዲቀጥል ነው። ግን ይህ የሚሆነው ወይዘሮ ሜላት አይኗን ባለመግለጧ ነው እንጂ ቤተሰቡ ሁሉ የባዩሽን ጥሩ አለመሆን በተለያየ መንገድም ቢሆን እየነገራቸው ነበር። ባዩሽ አሁን ላይ መፍትሄ ያለችውን ነገር ሁሉ ታደርጋለች። እሷ ሜላት አስቀይማኛለች ብላ ካሰበች ልጇን ሽምግልና ምናሴን ትልካለች። ምናሴ ደግሞ አክስታችን ተከፍታለች እያለ ሜላትም እንደ ድሮ አሁንም እግሯ ላይ እየወደቀች ይቅርታ መጠየቋንም ቀጥላለች። ይህ ሁሉ ለድካም ግን ሜላትን ባዶዋን ለማስቀረትና መስፍንና እሷ ተለያይተው ቤቱ ባዶ እንዲቀር ሀብት ንብረቷም ደግሞ በከንቱ እንዲቀር በማሰብ ነው። ከዚህ በፊት እንግዲህ የሰላም ጓደኛ የቀድሞ ፍቅረኛዋ የነበረው እጅግ በጣም ለስራው ታማኝና ትሁት የነበረው እንዳለ አሁን እሱ ደግሞ እዛ ቤት ከዛ ቤት ማውጣት ብቻም ሳይሆን ሰራተኞቹንም ጭምር ይዞባቸው እየወጣ ድርጅታቸው አደጋ ላይ በደረሰበት ጊዜ መስፍን ሌላ አዋሳ ያለው ድርጅታቸው ጋር ሄዶ እዛ ለረጅም ጊዜ ሲሰራ የነበረን ሰው አምጥቶ ነው ድርጅቱ መንቀሳቀስ የጀመረው። ይህ ሁሉ ሴራ ግን ከጀርባው የወይዘሮ ባዩሽ እጅ ያለበት ይመስለኛል። ምክንያቱም እንዳለ ከዛ በፊት ሴተኛ ቢሆንም ያው የሴት ሱስ ቢኖርበትም ከዛ ውጭ ግን ለስራው ታማኝና ጠንካራ ድርጅቱም ደግሞ ጥሩ ደረጃ ላይ የነበረበት ጊዜ ነበር እና በሰላምም የተነሳ ሰላምም ብቻ ሳይሆን ሀናንም ይፈልግ ስለነበረ በጊዜው በዚህ ነበር የተባረረው። ከዛ በኋላ ግን አንድ በአንድ እያለ የድርጅቱን ሰራተኞች እሱ ያለበት ድርጅት ይወስድባቸው ነበር። ይሄ ሁሉ ሴራ ሲመስለኝ እንግዲህ በዘለቀ ልክ የወይዘሮ ባዩሽ ሴራ ይመስላል። ወይዘሮ ባዩሽ እስከምትጋለጥ ድረስ በእርግጥ እስቲ የቸኮለ like share እያደረጋችሁ ተንኮል በሸር አንዳንዴ በውሸት እንትን ስትሉ ምናልባት ረጅም ጊዜ ሊፈጅ ይችላል። ነገር ግን እውነቱ አንድ ቀን ሲገለጥ ግን ይህ ሁሉ ነገር ይቀርና ወይዘሮ ባዩሽ ወይ ከጓደኝነቷ ወይ ደግሞ አሁን ፍቅር እያሉ የምታገኘው ጥቅማ ጥቅም ሁሉ ቀርቶ ወንጀለኝነቱ እንዳለ ሆኖ ሜዲያ ላይ ነው የምትቀረው። ይችን የመሰለች አብሮ አደግ ጓደኛዋን ሁሌ እሷ እግር ላይ እየወደቀች ይቅርታ የምትጠይቃትን ሜላት ልታገኝ አትችልም። መቼስ ሜላት ይህን ሁሉ ሴራ የጓደኛዋ የአብሮ አደጓ እንደዚህ የምትወዳትና የምትንሰፈሰፍላት የጓደኛዋ ስራ እንደሆነ ስታውቅ ምን የሚሰማት ይመስላችኋል? ሀታ ለራሷ ራሱ ይቅርታ የምታደርግ አይመስለኝም። ምክንያቱም በዙሪያዋ ያሉ ቤተሰቦቿ በተለያየ መንገድ እየነገሯት ነው ባዩሽ ጥሩ እንዳልሆነች። ሀታ ሰራተኛዋም ጭምር ዲምብላልም ለመናገር ፈልጋ ነገር ግን በየጊዜው የምታስፈራራትና እጇን በቆሟ የቆረጠቻት ይሄ ነገር ትውስ እያላት ለመናገር ወስና ስታበቃ ትተዋለች። ነገር ግን ጥሩ እንዳልሆነች የሆነ ጠቁማታለች። በዛ ላይ ድንብላ እርግብን ብትሆን የተለያየ ምልክቶችን ታሳያለች። አንደኛ እዛ ጋር ፍቅረኛ ተብዬው ድንብላ እሷን ማቃት ባህር ዳር ነው ብሎ ብዙ ምነግርሽ ነገር አለኝ ብሏት ነበር። ግን ሁለተኛ ወደ እሷ ተመልሶ አልነገራትም። እነዚህ ነገሮች ምን ይሆኑ የሚል እንኳን ጥርጣሬ ጭራሽ ሊጭርባትም አልቻለም። በዛ ላይ ከእርግብ ይልቅ ለሀና የሚሰማ ስሜት ሀያል ነው። ምክንያቱም ሀናን ተጣልታ እንኳን አባራት ለሰከንድ ከፊቷ ስትሄድ ይጨንቃታል፣ ይጠባታል፣ ትናፍቃታለች። ለምንድን ነው የምናፍቀኝ? ለምንድን ነው እንደዚህ የምትሆነው? ለምንድን ነው ከፊቴ ላይ የማትሄድልኝ? እያለች ሁሌ ራሷ ራሷን ትጠይቃለች። ስለዚህ ይህ ስሜት ምንድን ነው ተብሎ ምናልባት ወይ ድራማ ስለሆነ ወይ ድራማውን ለማስረዘም ካልሆነ በስተቀር በአንድ ዲኤንኤ ባይረጋገጥ በሌላ መቼም ሀብታም ናቸው የቸገራቸው ነገር የለምና እስቲ check እናድርግ ብለው በሚስጥርስ ለምን በሚስጥር የኔ የሚሉት ቦታ ለምን ይሄን ነገር እስቲ እንደው ለማንኛውም ብለው check አላረጉትም? አንዳንዴ እኮ ብዙ እየዘለቀኝ አይደለም ከእውቀታችን አንጻር። ምክንያቱም ወይ part ኡ እንዲረዝም ተፈልጎ ወይ እንግዲህ ሀብታም ሲኮን አይን የለም ደንባራንን ካልሆነ በስተቀር ይሄ ሁሉ ምልክት ተጨምሮበት ወይዘሮ ሜላት ቀን ለቀን ተቀን ለእርግብ ያላት ፍቅር መጨመር እንጂ ምንም አይነት መቀነስ የለውም። አንደኛ በቤቱ ጉዳይ በብዙ በተለያየ ነገሮች እንግዲህ ምልክቶች ይኖራሉ። ግን ለወይዘሮ ሜላት እነዚህ ሁሉ ለምን ሊታዩት አልቻሉም? ወይዘሮ ሜላት ለምን አይኗን አልገለጠችም? ወይዘሮ ሜላት ለምን እሷን የነካብኝ ጠላቴ ነው ብላ ለቤተሰቧን ሁሉ አወጀች? ሀታ የቤቱ አንድ ወንድ ልጅ ምናሴ ሳይቀር መጮህ ጀምራለች። ምናሴ ውሸታም አይደለም። ሰላምን ብትሆን ፊት ለፊት ያየችውን ትናገራለች እንጂ ውሸታሞች እንዳልሆኑ የታወቀ ነው። እና ቢያንስ እኮ ይሄ ፎቶ እንኳን ጠፋ ሲባል በዛ ጊዜ ቤት ውስጥ የነበሩት ሰዎች በዛ ላይ ደግሞ እሷም ቢሆን ድንብላልም ያኔ ጋሼ ቤት ባልነበረበት ጊዜ ባዩሽ እዚህ ባደረችበት ጊዜ ብላ ጫፉን ጀምራ ነበር። ይህም ብቻ አይደለም፣ በሆነ ነገርም ወሬ ጀምረው ባዩሽ ለሜላት ጋር ስታወራ እየተደናበረችም ነበር። ለሜላት መጠራጠሪያ ምን አለፋችሁ እጅግ በጣም እልፍ አላፍ ምልክቶች ነበሩ። ግን ሜላት እነዚህን ነገሮች ሁሉ እንዲያትመለከታቸው ያደረጋት እውነት የጓደኛዋ የአብሮ አደጓ ፍቅር እሷን በዚህ ልክ ስለምታምናት ትከዳኛለች ወይም ደግሞ በእኔ ላይ መጥፎ ነገር ታደርጋለች ብላ ስለማትጠብቅ ይሆን ወይስ ምንድን ነው? ይሄ ሁሉ ደግሞ እንዳለ ሆኖ በባለፈው ራሱ እርግብ ተምችን አምጥታ ፍቅረኛዬ ዘሪሁን እሱ ነው ከአሜሪካ የመጣው ብላ ባስተዋወቀችበት ጊዜ ተምች አክስቷና እሷ ሲጨቃጨቁ እንደነበርና የምትለውን መጥፎ ቃላቶች ሁሉ ሲሰማ ስለነበረ ከቤት በቃ ወንድሜን አሞታል ተደውሎልኛል መሄድ ያለብኝ ብሎ ቤቱን ለቆ ጥሎ ሲወጣ እንደ እድል ሆኖ ወይዘሮ ባዩሽ አለማየቷ ነው እንጂ እሱንም ጓደኛው ወደ ሄደበት ጉድጓድ ተሸኞ ነበር። እና ዞሮ ዞሮ ግን በዛን ሰዓትም ሜላት ሳትናደድ ስትናደድ የነበረችው ባዩሽ ናት። ለምን ከኔ የተለየ እሷ በዚህ ልክ ልትናደድ ቻለች? እውነት ከኔ ከእናቷ የበለጠ አስባላት ነው ወይስ ምን ተፈጥሮ ነው የሚለው ነገር ስለምን ጥያቄ አልፈጠረባትም? እና ወይዘሮ ሜላት የበለጠ እንደውም እየባሰባት ነው። ልጄን አትንኩብኝ ማለት ጀምራለች። ልጄን ለምንድን ነው ምን ሁኜ ነው የምትሏት እንደምታሰቃዩት? የኔ ልጅ እሷና እሷ ናት። በስንት ለቅሶ በስንት እንባ ያመጣኋትን ልጄን ለምንድን ነው ሰላም የምትነሱብኝ? እንደውም ይባስ ብላ እኮ ይህ ችግር ከመፈጠሩ ወይዘሮ አስቴር ከመመረዟ በፊት ከመኝታ ቤት ውጭልኝ፣ እዚህ ነው መተኛት የምፈልገው ብላ ባለቻት ጊዜ እርግብ ከመኝታ ቤት ወጥታለች፣ አስቴር እዛ ልተኛ ነው ሲል መስፍን እኔ እናቴን የማረገውን እኔ ያውቃለሁኝ ብቻ ልጄ ለዛሬ እንደምንም ሰላም ትሁንልኝ እያለች እሷም ደግሞ እማዬ እኔ እህትና ቤተሰቤ ማንም አይወደኝም ካንቺ ውጪ ቤት ተከራይቼ መኖር እችላለሁ፣ እባክሽ ፍቀጂልኝ ስትላት እሷ ቤቱን እንድትገዛላት እያበሰለቻት ነው እንጂ የእውነት ልትወጣም አልነበረም። ነገር ግን ስለ እናቴ እኔ የማረገውን አውቃለሁ፣ ብቻ አንቺ ዝም ብለሽ እሺ በይኝ፣ የትም አትሄጂም፣ ይሄ ቤት ያንቺ ነው እያለች ስትበጠረቅ ሜላት፣ እናቷ ግን ወዲያው ተመርዛ ያ ሁሉ ነገር ሲፈጠር ያዙኝ ልቀቁኝ ስትል የነበረችው የመጀመሪያይቱ ለያዥ ገና እያስቸገረችው እሷ ነበረች። እናቴ ማጣቴ ነው። ድንብላል ደግሞ አረ እየደከሙ ነው፣ አረ ሊሞቱብን ነው ስትል እሷን አስወጡልኝ፣ ስለ እናቴ ሞት አታውራ እያለች ነበር። ግን እንደዚህ ለሞትም ሆነ አይኗን ከርና ልታያት የማትፈልገውን እናቷን የምትሳሳላትን እናቷን ግን እማረገውን አውቃለሁ እኔ ብቻ አንቺ ከአንቺ ማንም ሊበልጥብኝ አይችልም እያለች ነበር። መስፍን ራሱ ሳይቀር ትናንትሽን ብታስታውሽ የተሻለ ነው፣ ቤተሰብሽን ማክበር አለብሽ፣ በአስቴር ነው እዚህ የደረስነው ቢላትም ግዴታዋ እንደሆነ ነበር ስትናገር የነበረው እንጂ በጭራሽ ድንበር እርግብ እንዲታረገኛለች ብላ ወይም ደግሞ እርግብ የኔ ልጅ አይደለችም ብላ መጠርጠር አትፈልግም። እውነታው እኮ ውስጧ የሚያውቀው ነገር አለ። ነገር ግን የውስጧ የሚላትን ማዳመጥ ራሱ አልፈለገችም። እና መጨረሻዋ ምን ሊሆን ነው ወይዘሮ ሜላት? በዛ ላይ እርግብ ወይዘሮ አስቴርን መርዛ አስቴር ከተረፈች ሀና አስቴርን የምታስተርፍ ከሆነ ተራው ደግሞ የሀና እንደሚሆን ሀናን እንደምትገድል እየዛተች ነው። እና የእርግብ ጉዳይ ምንም አይነት እርምጃ እስካላገኘ ድረስ አንድ በአንድ ቤተሰቡን ጨርሳ እሷ ብቻዋን ልቀር ነው ማለት ነው። አሁን ላይ የጭካኔ ጥግ ላይ ደርሳለች። እውነት ያ የተመረዘበት መድኃኒት የእውነት ሀኒቿ ጌታው ይሆን ወይስ ከቤተሰቡ አባል ማን ይሆን ያገኘው ወይስ ድንብላል? ውድና የተወደዳችሁ ለዛሬ የነበረን ቆይታ ይህን ይመስል ነበር። በቀጣይ እስከምንገናኝ ድረስ መልካም ጊዜ።